አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አራት ኪሎና አካባቢዋ የዚችን ጠንካራ ሴት ስም በሚገባ ያስታውሱታል። የብርሃንና ሰላም ማተሚያ ቤት ሠራተኞች ደግሞ ለዳሮ ከማንም የተለየ ስሜት አላቸው። በቅርብ የሚያውቋትና አብረዋት የሠሩ ሁሉ የዳሮን ቆራጥነትና ለሕዝብ ተቆርቋሪነት ሲናገሩ ውለው ቢያድሩ አይሰለቹም። ለዳሮ ያላቸውን ፍቅርና አክብሮት የሚገልጹት ሲቃ እየተናነቃቸው ነው። የሠራተኛው የትግል እናት ሆና በተምሳሌትነት ትታያለች። ፍርሃት የሚባል ነገር ፈጽሞ ያልፈጠረባት፣ ላመነችበት ዓላማ በጽናት የቆመች፣ የኑሮ እንቁልጭልጭ ያላታለላት ይህች ቆፍጣና ሴት የስምንት ልጆች እናት መሆኗ በራሱ ያስገርማል። ዘጠነኛው ጽንስ ሆዷ ውስጥ ሆኖ የመጨረሻውን ጉድ ታዝቧል። አራት ኪሎና አካባቢዋ ግርማ ከበደንም በሚገባ ያስታውሱታል። ብዙዎች ይህን ሰው በአውሬ ይመስሉታል። አረመኔ የሚል ቅጽልም ወጥቶለታል። ኢሰብአዊ በሆነ ጭካኔው ከአራት ኪሎም አልፎ በመላው አዲስ አበባ ለመታወቅ በቅቷል። አራት ኪሎ ዳሮን በለመደችበት አንጀቷ ግርማንም ተቀብላ አስተናግዳለች። ዳሮን ለፍቅር፣ ግርማን ለጥላቻ አበርክታለች። ግርማ ከበደ የሚለው ስም ገና ሲጠራ ሰውነታቸው የሚረድ ሰዎች ጥቂት አልነበሩም። ዳሮ ነጋሽ ግን አፍንጫው ስር እየታገለች ፊት ለፊት ተጋፍጠዋለች። ስለ አረመኔው መናገር ምንም ፋይዳ የለውም። የትረካችን መነሻና መድረሻም አይደለም። ይሁን እንጂ የዳሮ ነጋሽ ስም ሲነሳ የግርማ ከበደ ሊረሳ አይችልም። በትረካው መሃል ብቅ ጥልቅ እያለ አረመኔነቱን ያሳየናል። ሁሉንም እንደየሥራቸው እናቀርባቸዋለን። እነሆ በክፍል አንድ ዝግጅታችን ታሪኩን እናቀርባለን። አብራችሁን ቆዩ። ነፍሰ ጡሯ ታጋይ በሲሳይ ንጉሡ። ዳሮ ጉራጌ ናት። በመካከለኛ የኑሮ ደረጃ ላይ የሚገኙት ወላጆቿ ከጉራጌ ባህልና እምነት ጥብቅ ቁርኝት ነበራቸው። ዳሮ ጉራግኛ ሲሆን ወደ አማርኛ ሲመለስ ምርት እንደማለት ይሆናል። በ1936 ዓ.ም. 4 ኪሎ አካባቢ የተወለደችው ዳሮ በልጅነቷ ቀልጣፋ፣ ንቁና ሁለገብ ነበረች። በጨዋታም ይሁን በሥራ ከወንዶች እኩል ትሰለፋለች። የጾታ ልዩነት ወይንም ሴት መሆን አያሸማቅቃትም። እንዲያውም ሌሎቹን አብሮ አደግ የጾታ ጓደኞቿን እያደፋፈረች ከጎኗ ታሰልፍ ነበር። በትምህርቷም ጎበዝ ነበረች። እትብቷ የተቀበረበትና ጥርሷ የተነቀለበት አራት ኪሎ ለዳሮ የልጅነት ፍቅር መሰነቂያዋም ሆነ። ዳግማዊ ምኒልክ ትምህርት ቤት ግቢ ውስጥ የሚገኘው የሥነ ጥበብ ትምህርት ቤት ዳሮ ነጋሽና ጥላሁን ተፈራን አገናኛቸው። ትምህርት ቤቱ እንዳሁኑ ተለይቶ ለሥነ ጥበብ ብቻ የዋለ ሳይሆን የቀለም ትምህርትም የሚሰጥበት ነበር። ዳሮና ጥላሁን የሰባተኛ ክፍል ተማሪዎች ሆነው አንድ ክፍል ውስጥ ተመደቡ። ክፍላቸው ውስጥ በአርአያነት የሚጠቀስ የውድድር መንፈስ ነበር። ቀለሜዋ የተባሉ ተማሪዎች የውጤት ብልጫ ለማግኘት በጋለ ስሜት ይፎካከራሉ። ይሁን እንጂ ከክፍላቸው ውስጥ ዳሮና ጥላሁን ላይ የሚደርስ አልተገኘም። ሁለቱን ያቀራረባቸውም ጉብዝና ነበር። ሌሎች ተወዳዳሪዎቻቸውን ጥለው ሲያልፉ፣ ሁለቱ ግን ብዙውን ጊዜ እኩል ለኩል ይወጡ ነበር። ተማሪ 100 ማግኘት የለበትም የሚል መምህር እንኳን ለሁለቱም 100 ከመቶ ሰጥቷቸዋል። በቀለም ትምህርት ጉብዝና የተጀመረው መቀራረብ ቀስ በቀስ ወደ ልጅነት ፍቅር ተሸጋገረ። ልቦቻቸው የፍቅር ደም መርጨት ጀመሩ። አንዳቸው ሌላቸውን ሳያዩ ውለው ማደር እየከበዳቸው መጣ። እየተያዩም አብረው እያሉም ይነፋፈቃሉ። ፍቅር ማለት ምንድን ነው? አንዳቸው ከሌላቸው ዐይን ውስጥ ለዚህ ጥያቄ መልስ ለማግኘት የሚጥሩ ይመስላሉ። ድንግል ፍቅር በልጅነት ልባቸው ውስጥ አቆጠቆጠ። ፍቅር እንደ ቀለም ትምህርቱ መምህራቸውን ጠይቀው የሚረዱት ወይንም እነሱ ተጠይቀው የሚመልሱት አልሆነም። በፍቅር ትምህርት 100 ከመቶ ለመድፈን መፎካከር የለም። ይህ ቢቻል ኖሮ ጥላሁን አውቆ እየተሳሳተ ዳሮ 100 በመቶ እንድትደፍንለት ባስቀደማት ነበር። ዳሮም በበኩሏ የምታውቀውን ሁሉ እየተሳሳተች ጥላሁንን ማስቀደም በመረጠች ነበር። የአፍቃሪ መበለጥ ተፈቃሪን ቅር አያሰኘውም። ለፍቅር መሸነፍ በራሱ ድል ነው። ፍቅር በጉብዝና ተለክቶ እንደ ሂሳብ ትምህርት፣ እንደ ጂኦግራፊ ወይንም እንደ ሳይንስ 100 በመቶ የሚደፍኑት ቢሆን ምን ነበረበት? ሁለቱንም እንዲሁ ብቻ ደስ ደስ ይላቸዋል። ደግሞ እንዲሁ ከመሬት ተነስቶ ቅር ይላቸዋል። የሚረባውንም የማይረባውንም በማውራት ይሳሳቃሉ። ከአፋቸው ማር ጠብ የሚል ይመስል አንዳቸው የሌላቸውን ከንፈር ትኩር አድርገው ይመለከታሉ። ከዐይኖቻቸው ወተት የሚዘንብ ይመስል አንዳቸው የሌላቸውን ዐይኖች ትክ ብለው ፈዘው ይመለከታሉ። ይህ ሁሉ መታየትና መነጋገር ፍቅሩን አልገልጽ ብሎ ውስጣቸውን ሲያስጨንቃቸው እንዲሁ ያለ ምክንያት ተኮራርፈው ዝም ዝም ይባባላሉ። ኩርፊያቸውና ዝምታው ግን አይቆይም። ምክንያት አልባ ብሶቱ ከላይ እየተነነ የፍቅር ሙቀት ከስር መፍለቅለቁን ይቀጥላል። በዓመቱ የዕረፍት ጊዜ በትምህርት ቤት ውስጥ የቲያትር ክበብ ተቋቁሞ ጥላሁንና ዳሮ አባል ሆኑ። ይህም ፍቅራቸውን አጠናክሮ አደባባይ ለማውጣት መልካም አጋጣሚ ፈጠረላቸው። በተዘጋጀው ቲያትር ውስጥ ዳሮ የሚስትነት ገጸ ባሕሪ ስትጫወት፣ ጥላሁን ደግሞ ባል ሆኖ ተጫወተ። እንደ ባልና ሚስት ቲያትር ሰሩ። ከቲያትሩ መድረክ ከወረዱም በኋላ የቅርብ ጓደኞቻቸው በቀልድ፣ በጥቅሻ፣ በጭብጨባና አይዟችሁ በሚል ማበረታቻ ባልና ሚስትነታቸውን አጸደቁላቸው። ከዚህ በኋላ ዳሮን በልቡ የከጀላት ወንድ ካለ እርሙን ያውጣ፣ ጥላሁንን የቋመጠች ልጃገረድ ካለች ሲያምራት ይቅር። በትወናም ተዋጥቶላቸው ነበር። በቲያትሩ የተደሰቱ የትምህርት ቤቱ ዲሬክተር ድፍን 500 ብር አውጥተው በጥላሁን በኩል ለቲያትር ክበቡ አባላት ለገሱ። ዳሮንና ጥላሁንን የሚያስተሳስረው ነገር ጨመረ። ጎበዝ ተማሪዎች እንደተባሉ ሁሉ ጎበዝ ተዋናዮች ደግሞ ተባሉ። ጎበዝ ፍቅረኞች የሚባሉት መቼ ይሆን? ስምንተኛ ክፍልን ለመፈተን ዳሮ ወደ አስፋ ወሰን ትምህርት ቤት ስትቀጠር፣ ጥላሁን ግን እዚያው ቀረ። የልጅነት ፍቅራቸው በዛው ተቋረጠ። ወሳኝ ፈተና ስለሚጠብቃቸው ሁለቱም በያሉበት ጠንክረው ማጥናት ነበረባቸው። በፍቅር ቀልጦ ላለመቅረትና በትምህርት ራስን ለማውጣት ስሜታቸውን ጫን ቆንጠጥ ገሰጥ ማድረግ ነበረባቸው። በቅርብ ርቀት እየተነፋፈቁ ቆዩ። ተራርቀው ግን አልቀሩም። ሁለቱም ፈተናውን አልፈው በንግድ ሥራ ትምህርት ቤት እንደገና ተገናኙ። የሚገርመው ነገር እዚህም ቦታ አንድ ክፍል ውስጥ መመደባቸው ነበር። ትምህርት ኮስተር ቢያደርጋቸውም ፍቅር ተሸንፎ አልለቀቃቸውም። በየሄዱበት እየተከተለ እንቅልፍ ነሳቸው። በመሃላቸው ነፋስ እንዳይገባ እንደገና አንድ የትምህርት ክፍል ውስጥ አጣመራቸው። ዳሮ ለጥላሁን፣ ጥላሁንም ለዳሮ የተፈጠሩ መሆናቸውን የፍቅር አማልክት በጆሮአቸው ሹክ አሏቸው። በ4 ኪሎ አደባባይ ፍቅራቸውን ፀሐይ ሞቀው በፒያሳ መሃል ክንድ ለክንድ ተያይዘው ተሽከረከሩበት። በንግድ ሥራ ትምህርት ቤት ግቢ ውስጥ በፍቅር ናኙ። ለጀማሪ ፍቅረኞች ሞዴል፣ ለነባር ፍቅረኞች ደግሞ የትዝታ ረመጥ ሆነው ታዩ። ከስሜታዊነትና ከልጅነት ፍቅር ወደ ዘለቄታዊ የኑሮ ጓደኝነት ለመሸጋገር በጆሮ መንሾካሾክ ጀመሩ። ለምን አንጋባም ተባባሉ። መጋባቱ ግን ቀላል አልነበረም። የሁለቱም ቤተሰቦች የተሟላ ቤትና በቂ ገንዘብ ቢኖራቸውም ወላጅን ተማምኖ መጋባት አይቻልም። ሁለቱ ፍቅረኞች ትምህርታቸውን አቋርጠው እንደያቅማቸው ሥራ ቢይዙ ደግሞ ትልቁ ምኞታቸው ባጭሩ መቅረቱ ነው። ይሁን እንጂ የትዳሩ ነገር ቢቆይ እንኳ እንደ ፍቅረኛ ለሁለቱ የሚያስፈልጓቸው ነገሮች አሉ። ስጦታ መለዋወጥና መዝናኛ ቦታዎችን መጎብኘት ጥቂቶቹ ናቸው። ከዚህ ሁሉ በላይ ገንዘብ የሚጠይቅ ዳሮና ጥላሁን የብቻቸው ምስጢር አድርገው የያዙት አንድ ችግር ተፈጠረ። ስለዚህ ጥላሁን ትምህርቱን ለማቋረጥ ተገደደ። ዳሮ የንግድ ሥራ ትምህርት ቤት ትምህርቷን ቀጠለች። ጥላሁን ትምህርቱን አቋርጦ ሥራ ገብቶ ፍቅረኛውን መንከባከብና ማስተዳደር መረጠ። በጊዜው ሥራ የማግኘት ችግር አልገጠመውም። የሁለቱ የፍቅር ወሬ ወላጆቻቸው ዘንድ ደረሰ። የዳሮ እናት ይህንን ጉዳይ ቀደም ብለው አውቀው በስውርም ቢሆን ልባዊ ድጋፍ ሲሰጡ ቆይተዋል። አባትየው ግን ገና ወሬውን እንደሰሙ እብድ ሆኑ። ከጥላሁን ጋር በብሔረሰብ መለያየታቸው የአባትየውን የመጀመሪያ ተቃውሞ አስከተለ። ልጁ ጉራጌ አለመሆኑን ሰምቻለሁ፣ ከባህላችን ወጥተሽ ለምን ታሰድቢናለሽ? አሏት። ምን አለበት አባባ፣ ፍቅር በዘር ጥያቄ መገደብ የለበትም ብላ ተለማመጠች ዳሮ። በፍጹም ሊሆን አይችልም። ሁለተኛ ነገር አንቺን ልጄን እንድሰጣቸው ቀድመው የጠየቁኝ የጉራጌ ልጆች አሉ። አስፈላጊውን ጥሎሽ ለመላክ ዝግጁ ናቸው አሏት። እዚህ ላይ ዳሮ ውስጧ ተቆጣ። አባቷን ትወዳቸዋለች፣ ታከብራቸዋለች። ነገር ግን በምንም መንገድ ለገበያ የምትቀርብ ፍየል እንዲያደርጓት አትፈልግም። በብዙ ጉዳዮች ላይ ዳሮ ወላጆቿን የምታዳምጥ፣ የምትቀርብና የምታከብር ልጅ ነች። ይሁን እንጂ በፍቅር ጉዳይ ጣልቃ ገብተው እንዲረብሿት አልፈቀደችም። እምቢተኝነትን አሳየች። አባቷም ኃይላቸውን ለማሳየት ተነሱ። የዳሮ አባት የከባድ መኪና ጋራዥ የነበራቸው ታታሪ ሠራተኛ ነበሩ። ከሰውነታቸው ጥንካሬ የተነሳ ከባድ መኪና ብቻቸውን ገፍተው ይነቀንቁ እንደነበር ይነገርላቸዋል። ለእምነታቸው ግትር የመሆናቸውም ነገር የዚያኑ ያህል ስለነበር በዳሮና ጥላሁን ፍቅር ላይ የመለየት ዳመና አጠሉበት። ዳሮ ትምህርቷን አቋርጣ በአስቸኳይ እሳቸው ለመረጡት ሰው መዳር እንዳለባት ወሰኑ። ወጣቶቹ ሳይቀደሙ መቅደም ነበረባቸው። ጥላሁን አንድ ዘዴ ፈለገ። ዮሐንስ ቤተ ክርስቲያን አካባቢ አልቤርጎ ተከራይቶ ዳሮን ለአንድ ሳምንት ደበቃት። እናትየው የፍቅራቸው አጋር ስለሆኑ ምስጢሩን እንዲያውቁ ተደረገ። ዘመድ አዝማድ ጋ የለችም፣ ከጥላሁንም ጋር አልታየችም። እናትየዋም ምስጢሩን በልባቸው ይዘው አብረው ያፈላልጓት ጀመር። ዳሮ ያለችበት ተገኝቷል። ነገር ግን ወደ ቤት የምትመለሰው አባቷ በትዳር ጓደኛ ምርጫ ጣልቃ የማይገቡባት ከሆነ ብቻ ነው ተብሎ ተወራ። ልጄ ትገኝልኝ እንጂ እኔ ሐሳቤን አንስቻለሁ፣ እሷ የመረጠችውን ሰው ታግባ አሉ አባትየው ተሸንፈው። አንድ ሴት ጓደኛዋ ቤት ተደብቃ እንደ ከረመች ተደርጎ ወደ ወላጆቿ ተመለሰች። በዚህ ዘዴ ፍቅራቸውን አስከብረው ጥላሁን እየሠራ ዳሮ እየተማረች ከንግድ ሥራ ትምህርት ቤት በጥሩ ውጤት ተመርቃ ሥራ ያዘች። እሷ ሥራ ስትይዝ ጥላሁን ደግሞ በተራው ያቋረጠውን ትምህርት እንዲቀጥል ጎተጎተችው። ጥላሁን ደሞዝ ከለመደ በኋላ ተመልሶ ተማሪ መሆን አስጠልቶት ነበር። ሆኖም ግን የዳሮን ጉትጎታ መቋቋም አልቻለም። በየመሃሉም ትምህርቱን እያቋረጠ ሥራ ይገባ እንደነበር ጥላሁን ያስታውሳል። በ1950ዎቹ ሰርግ ደግሰው ተጋቡ። ሁለቱም ሰርተው ይገባሉ። ለኑሯቸው በቂ ገንዘብ ያገኛሉ። ዘመኑ የሚፈቅደውን ዘመናዊ ኑሮ ለመኖር በቂ አቅም ነበራቸው። የሁለቱም ቤተሰቦች ኑሮ ደህና ደረጃ ላይ መገኘት ደግሞ ለነዳሮ ተጨማሪ ድጋፍ ነበር። በረፍት ጊዜያቸው በዘመኑ ትላልቅ የተባሉ ሆቴሎች ውስጥ ይዝናናሉ። ገፈርሳ መናፈሻ ሄደው ያሳልፋሉ። አልፎ አልፎ ፊልም ይገባሉ። ከአልኦኔስታ ከፔቲፖሪ ልባቸው የከጀለውን ልብስ መርጠው ይገዛሉ። ጥላሁን ቀይ መልከ መልካም ሲሆን ዳሮ ጠየም ትላለች። በቁመት እምብዛም አይበላለጡም፣ መካከለኛ ናቸው። የጥላሁን ሰውነት ቀጠን መጠን ሲል የዳሮ ሞላ ጎላ ይላል። ፍቅራቸው ለተመልካች የሚያስቀና ሆነ። ፍቅራቸውን የሚደፍር ወይንም ጣልቃ የሚገባ ቢኖር ጥላሁን ሳይሆን ዳሮ ራሷ መክታ ትመልሰዋለች። አንድ ጊዜ በዚያው 4 ኪሎ መስመር ዳሮና ጥላሁን ሲጓዙ አንድ ጎረምሳ ዳሮን ከኋላዋ ጎተት አድርጎ ይለክፋታል። ዳሮ መለስ ትልና እንካ ቅመስ ትለዋለች። ጥላሁን ሁኔታውን ልብ ሳይል ወደፊት ቀድሟል። ዳሮን አጠገቡ ሲያጣትና ወደ ኋላ ዞር ሲል ግብ ግብ ገጥማ ይመለከታል። በገላጋይ ተይዛ ነበር የበረደችው። ከዚያ በኋላ ዳሮን ማክበር እንጂ መጎንተል የሚከጅል አልነበረም። የልጅነት ፍቅር አድጎ ወደ ቤተሰባዊ ደስታ ተሸጋገረ። ልጆችም ተወልደው ለቤቱ ድምቀት ሰጡት። ዳሮና ጥላሁን በአጭር ጊዜ ውስጥ የቤት አውቶሞቢል ገዙ። መሬት ርካሽ ነበር። ሁለት ቦታ ገዝተው አንዱ ላይ ቤት ጀመሩ። በኑሯቸው ችግር ባይኖርም ከመናጢ ድሃ ቤተሰብ ባይወለዱም የግል ጎጇቸውን ማጣፈጡ ላይ ብቻ አላረካቸውም። አንድ ከባድ ጥያቄ ቤታቸው ውስጥ ሰተት ብሎ ገባ። የብዙዎቹን ሕሊና የበጠበጠ፣ ብዙዎቹን ለአመፅ ያነሳሳ፣ ብዙዎቹን ከእንቅልፋቸው የቀሰቀሰ የጊዜው ጥያቄ ነበር። ምናልባትም ይህ ጥያቄ ዳሮና ጥላሁን አእምሮ ውስጥ ሳያስቡት አድጎ ይሆናል። አሁን ጊዜውን ጠብቆ ከጊዜው ጋር ድንገት ተነሳ። የለውጥ ጥያቄ ነበር። የሥርዓት ለውጥ። ከዚያስ በኋላ ዳሮና ጥላሁን ምን አደረጉ? ምን ፈጸሙ? ምን ተካሄደ ካላችሁ በክፍል 2 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። አብራችሁን ቆዩ።
አዲስ 1879።